ቢስሚላህ ረህማን ረሂም። በፎቶ ዙሪያ እነዚህ ሙመይዓዎች የዑሰይሚንን ንግግር አምጥተው ያወዛግቡናል። ትንሽ አብራሩልኝ።
በመሰረቱ የዑለማዎች ቀውል ታማኝ ከሆኑ ያኒ ወደ ሐቅን የተጠጋ የሚገጥም ከሆነ እንቀበላቸዋለን። አንዳንድ ስህተቶች ካሉባቸው በሱና የሚታወቁ ከሆነ ማን ኢህትራም እችን ቃላታቸው እንተዋታለን። ወይም ታዊል አድርገው ተሳስተዋሉ ሊሆን ይችላል፣ ወይም በቀጥታ ተሳሰቱ ሊሆን ይችላል። ያው ፎቶግራፍ የሚባለው ማንኛውም አይነት ለካሜራ በለ እጅ ቀረጻ በለ አሻንጉሊት በለ ማንኛውም አይነት ፎቶ ክልክል እንደሆነ በግልጽ በሐዲሱ መጥተዋል። ከ13 ሐዲስ በላይ መጥተዋል። من صور صورة نكرة في سياق الشرط للعموم كما يقول النحويون والأصوليون يا كل مصور في النار። ይሄ ብዙ መረጃዎች አሉ። ስለሆነ ፎቶ አይቻል إلا للضرورة يعني كحفيظة النفس ለመታወቂያ፣ ورخصة القيادة ለመንጃ ፍቃድ፣ ورخصة الجواز ለይለፍ ፍቃድ፣ ورخصة التجارة ለንግድ ፍቃድ የመሳሰሉ ضرورة ነው። الضرورات تبيح المحظورات وما جاز للضرورة ለችግር የተፈቀደ ነገር فيقدر بقدر በልኩ በበሩራው ልክ ነው የሚገደበው፣ በልክና ተለጥጦ አይደለም። ፈትዋ አህለሱና ወሱና ፈትዎን አይደግፉ። የሼክ ዑሰይሚን ሌላ ደግሞ አንድ ጊዜ እንዲህ ሙሐደራ ሲያደርጉ አንዱ ተቀርጾ ተደብቆ ሲቀርጻቸው ሰርዝ ደልስ አላህ ፊት እቆምብሃል፣ አላህ ፊት ይከሳለሁ ብለው አስተልተዋል ይላል ተርጀማቸው ሲናገሩ። እቺ ቃላታቸው ያም ሆነ ይህ መረጃውን የገጠመ ሲሆን ነው። ሼክ ዑሰይሚን نحترمه من شيوخنا ولكن لا نقبل في كل ما قال لأنه ليس بمعصوم، مع أن له قدرا كبيرا، سني سلفي عالم فقيه مجاهد مجتهد. هذا والله أعلم.